ሰላም ተወዳጆች፣ እንደምን አላችሁ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። የሚገል የሚያድን እግዚአብሔር ሆኖ ሳለ እንኳን የቅዱሳን ቅድስት የሆነች እመቤታችን ቀርቶ ቅዱሳንን መድኃኒት አድርጎ ልኳል ብሎ ለተናገረው ለመጋቤ ሐዲስ ዶክተር ሮዳስ ስለ ኢየሱስ ክርስቶስ ልነግረው እፈልጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ በክፍል 3 እንግዲህ መጥቻለሁ። ኢየሱስ ክርስቶስ በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ብለን ተነጋግረናል። ዕብራውያን 9:26። እና ኢየሱስ ክርስቶስ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ የተገለጠ ብቻ ሳይሆን ከዚያም መልስ ሞታችንን ሽሯል። ክብር ለእግዚአብሔር ይሁን። ድንግል ማርያም ኃጢአታችንን አልሻረችም፣ ያው ተነጋግረናል። ከዚያም መልስ ኢየሱስ ክርስቶስ ኃጢአትን የሻረ ብቻ ሳይሆን፣ ኃጢአትን ሊሽር አንድ ጊዜ የተገለጠ ብቻ ሳይሆን ሞታችንንም ሽሯል። አዎ፣ እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስን ልዩ ያደርገዋል። በዚህ ጉዳይ ሞትን ሽሯል። መጽሐፍ ቅዱሳችንን ሄደን ስንመለከት ምን የሚል ቃል እናገኛለን? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት ወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። እና ኢየሱስ ክርስቶስ ሞታችንን የሻረ ነው። ከዛም መልስ ሕይወትንና አለመጥፋትን ወደ ብርሃን ያወጣ ነው። ድንግል ማርያም ሞትን ሽራለች፣ ኃጢአትን ሽራለች። መላእክት ሞትን ሽረዋል፣ ኃጢአትን ሽረዋል። ቅዱሳን ሰዎች ብለህ የጠቀስካቸው ሞትን ሽረዋል፣ ኃጢአትን ሽረዋል? አልሻሩም። ኢየሱስ ነው ኃጢአትን የሻረው አንድ ጊዜ ተገልጦ። አዎ፣ ኃጢአትን ሊሽር በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል አለ። ከዛ መልስ ደግሞ ሞትን ሽሯል አለ። እርሱ ሞትን ሽሯል፣ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ድንግል ማርያም ሞትን አልሻረችም። ነገር ግን እናንተ ነሐሴ 16 ሞትን ሻረች ብላችሁ ከዛም አልፋችሁ አረገች ወደ ሰማይ፣ አክብርዋ ለማርያም ከመ ትንሣኤ ወልዳ ብላችሁ የተአምረ ማርያምን ጥቅስ አንስታችሁ እንደ ልጇ ትንሣኤ አድርጋችሁ አክብሩ ብላችሁ ድንግል ማርያም ተነሳች አረገች ማለት ምን ማለት ነው? በጣም ነው የሚያሳዝነው። ሞትን የሻረው ኢየሱስ ወደ ሰማይ የወጣው፣ ወደ ሰማይ ሲሄድ ያያችሁት ኢየሱስ ተመልሶ ይመጣል እየተባለ በቃሉ ተነግሮ ሳለ ማርያም አረገች፣ በሦስተኛው ቀን ተነሳች፣ እንደ ልጇ ትንሣኤ አክብሩ ማለት በጣም ጽዩፍ ነው፣ ትክክል አይደለም። እና ሕይወትንና አለመጥፋትን ወደ ብርሃን አውጥቷል፣ ሞታችንን ሽሯል። ስለዚህ አንጠፋም። ኢየሱስን ያመነ ሰው ሕይወት አለው፣ እንደገና ደግሞ አይጠፋም። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ጌታችን ኢየሱስ ክርስቶስ ራሱ እኮ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ወይቤላ እግዚእ ኢየሱስ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ ወኩሉ ዘሕያው ወየአምን ብየ ኢይመውት ለዓለም ብሎ ተናግሯል። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞትም እንኳን ሕያው ይሆናል። ሕያው የሆነ ሁሉ በእኔ የሚያምን ለዘላለም አይሞትም አለ። ስለዚህ ኢየሱስ ክርስቶስ ከዘላለም ሞት አድኖናል ማለት ነው። ትንሣኤና ሕይወት ሆኖ፣ አዎ፣ ከዘላለም ሞት ምን አድርጎናል? አድኖናል። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው በራእይ መጽሐፍ ላይ ምዕራፍ 2 ቁጥር 11 ሄደህ ስታነብ ዶክተር ሮዳስ ምን የሚል ቃል ታገኛለህ? እግዚአብሔር የተመሰገነ ይሁን ለዘላለም። ራእይ 2:11 እንዲህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል የነሳው በሁለተኛው ሞት አይጎዳም ብሎ ይናገራል። ድል የነሳው በሁለተኛው ሞት አይጎዳም ማለት ኢየሱስ ክርስቶስ ከዘላለም ሞት አድኖናል ማለት ነው። ሞትን የሻረ ሕይወትንና አለመጥፋትን ወደ ብርሃን ያመጣ ብቻ ሳይሆን ከዘላለም ሞት አድኖናል። በክርስቶስ በምናምን ጊዜ በሁለተኛው ሞት አንጎዳምና የሚያምንብኝ እርሱ ለዘላለም ሕያው ነው ብዬ ዮሐንስ ወንጌል 11 ቁጥር 25 ላይ ተናግሬያለሁ። እግዚአብሔር የተመሰገነ ይሁን። ዘየአምን ብየ ኢይመውት ለዓለም።
ወኩሉ ዘሕያው ወየአምን ብየ ኢይመውት ለዓለም፣ ለዘላለም አይሞትም በእኔ የሚያምን፣ አነ ውእቱ ትንሣኤ ወሕይወት። ስለዚህ ለዘላለም አንሞትም ኢየሱስን ካመንን፣ በሁለተኛው ሞት ደግሞ አንጎዳም ማለት ነው። ስለዚህ ከዘላለም ሞት ያዳነን የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ከዛም መልስ ደግሞ ከኩነኔ አድኖናል። ከኩነኔ አድኖናል። አዎ፣ ሮሜ 8 ቁጥር 1 ላይ ብወስድ እንዲህ ብሎ ይናገራል የእግዚአብሔር ቃል፣ ከኩነኔ አድኖናል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ብሎ ይናገራል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ስለዚህ በክርስቶስ ኢየሱስ ከሆንክ ኩነኔ የለብህም። አዎ፣ ኩነኔ የለብህም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ነው፣ የሙሴ ሕግ አይደለም። እና ሕይወት አለበት፣ ሕጉ ሕይወት አለበት። ስለዚህ ከኃጢአትና ከሞት ሕግ ምን አድርጎናል? አርነት አውጥቶናል። ስለዚህ በክርስቶስ ካለን ኩነኔ የለብንም፣ አንኮነንም ማለት ነው። እና ኢየሱስ ክርስቶስ ኃጢአትን በመሻር ከኃጢአት ብቻ ሳይሆን ያዳነን ከዘላለም ሞት አድኖናል፣ ከኩነኔ አድኖናል። እግዚአብሔር አምላክ የተመሰገነ ይሁን። ከኩነኔ አድኖናል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል ብሎ ይናገራል። ከኃጢአት ከሞት ሕግ አርነት መውጣት ቀላል ነገር አይደለም። ከዚህ ከኃጢአትና ከሞት ሕግ አርነት የወጣ ሰው ከኩነኔ የዳነ ነው። አዎ፣ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ክርስቶስን ማመናችን አማራጭ የለውም። አዎ፣ ጌታዬ፣ አዳኜ፣ መድኃኒቴ ብለን ይህን ጌታ ልንቀበል ይገባል። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። አዎ፣ ልንቀበል ይገባል። አዎ፣ በነፍስ ወከፍ ማለት ነው። አዳኜ ጌታዬ ብለን ወደ ሕይወታችን በምናስገባ ጊዜ ኩነኔ በእኛ ላይ አይሰራም። የዘላለም ሞት በእኛ ላይ አይሰራም። አዎ፣ በቃ ቀጥታ ወደ አባታችን መንግስት መግባታችንን እዚሁ በምድር ላይ ሳለን እናረጋግጣለን ማለት ነው። እግዚአብሔር የተመሰገነ ይሁን ለዘላለም። ከዛም መልስ ትላንትና የጠቀስኩት አንድ ጥቅስ አለ። ጌታችን ኢየሱስ ክርስቶስ ከእርግማን አድኖናል። አዎ፣ ገላትያ 3:13 ላይ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። በክርስቶስ ኢየሱስ በምትሆንበት ጊዜ ከሕግ እርግማን ተዋጅተሃል። እርግማን በአንተ ላይ አይሰራም። ሰዎች በአንድም ይሁን በሌላ መንገድ በሚረግሙ ጊዜ፣ ረጋሚዎች አሉ እኮ፣ ሟርተኞች፣ ሞራ ገላጮች፣ ረጋሚዎች አሉ ምድሪቱን የሚረግሙ። በሚረግሙበት ጊዜ አንተ በክርስቶስ ኢየሱስ ካመንክ ድረስ እርግማን በአንተ ላይ አይሰራም። ለምን? ኢየሱስ ክርስቶስ በእንጨት ላይ በመሰቀል እርግማናችንን ወስዷል እና ከሕግ እርግማን ሳይቀር ዋጅቶናል። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። ስለዚህ በረከቱ ደርሶናል ማለት ነው። አዎ፣ ከሕግ እርግማን ኢየሱስ ክርስቶስ ዋጅቶናል። ስለዚህ ኢየሱስ ክርስቶስን ያመነ ሰው ከእርግማን ነፃ ነው። ሺህ ጊዜ ሰዎች ተነስተው የእርግማን ናዳ ቢያወርዱብን እርግማን እኛ ላይ አይሰራም፣ አይሰራም። እገሌ ይረግመኝ ይሆን፣ እገሌ ይባርከኝ ይሆን ብለን የምንሰጋበት ምንም አይነት ነገር የለም። ከሕግ እርግማን ዋጅቶናል። የአብርሃም በረከት በክርስቶስ ኢየሱስ ለአሕዛብ ይደርስላቸው ዘንድ ይላል። ለእግዚአብሔር ይሁን። ስለዚህ እኛ የበረከት ልጆች ነን። አብርሃም ወደ ገባበት በረከት ምን ብለናል? ገብተናል። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው በኤፌሶን 1 ቁጥር 3 ላይ በክርስቶስ ኢየሱስ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው። አዎ፣ በሰማያዊና በመንፈሳዊ በረከት የባረከን። ስለዚህ በሰማያዊ በመንፈሳዊ በረከት ምን ሆነናል?